ሰላም ሰላም ውድ የናታን ቤተሰቦች፣ እንዴት ናችሁ? ያለው እግዚአብሔር ይመስገን። ዛሬ ስለ DC power supply እንግዲህ አጠቃቀም አሳያችኋለሁ። እንዴት ስልካችን check እንደምናደርግ፣ ስልካችን ሲበላሽ የ screen ነው የቦርድ ነው ወይስ ሌሎችም እንግዲህ አንዳንድ ነገሮች አሉ። እነዛን check የምናደርገው በ DC power supply ነው። እንግዲህ special ለጀማሪዎች ይጠቅማል ብዬ ነው እንግዲህ ይህን ቪዲዮ የምሰራው። እናንተም እንግዲህ ሁሌም እንደተለመደው subscribe በማድረግ ጀምሩ። ስለዚህ እንደምታዩት እንግዲህ DC power supply ይባላል። እንግዲህ እስከ እዚህ ጋር የምታዩት ከ0 እስከ 15 ቮልት ነው የሚለቀው ማለት ነው። እዚህ ጋርም አለ እንግዲህ አምፒሩ current ኣችን ማለት ነው። ስለዚህ ስልካችን check ብናደርግበት ጊዜ እዚህ ጋር ነው ማለት ነው እንግዲህ rotate የሚያደርገው። ስለዚህ በዚህ ከ0 ሲሆን 0.2፣ ከ0.2 እስከ 0.6፣ ከ0.6 በላይ ሲሆን እያልን ስልካችን ችግሩን እንግዲህ የምናውቅበት ይሄ DC power supply ይባላል። እንግዲህ እዚህ ጋር የምታዩቸው output ይላል። እንግዲህ እዚህ ጋር test የምናደርግበት ነው። እንግዲህ output ለምሳሌ ለስልካችን check ስናደርግ ከ3.7 አንስተን እስከ 4.5፣ እንግዲህ 4.5 ላይ ነው ያደረኩት እንደምታዩት። ለምሳሌ እዚህ ጋር እንግዲህ እዚህ ጋር ኬብላችን አለ እንደምታዩት። እንግዲህ cable ኣችን positive ን ከ positive እናደርጋለን። እችን አሁን እንደዚህ ነው የመለስኳት፣ ምክንያቱም እዚህ ጋር check ስናደርግ ነው ስልካችን። እንደዚህ ከሆነ ደግሞ test ለማድረግ ነው የሚጠቅመው ማለት ነው። Test ታደርጉ ቮልቴጃችሁ ለምሳሌ ከባትሪ connector አድርጋችሁ ወደ ይደርሳል ወይስ አይደርስም የሚለውን check የምናደርግበት ነው። እኛ እንግዲህ እዚህ ጋር ስልካችን ለምሳሌ check ለማድረግ እዚህ ጋር እንደዚህ እንመልሳለን ማለት ነው። ይችን የምታዩት so እንግዲህ እዚህ ጋር adjustable አለ፣ 3.7 ላይ እናደርጋለን። እንግዲህ ስልካችን ማይነሳ ከሆነ so እንግዲህ እዚህ ጋር ከሶስት ነጥብ እንግዲህ እንደ ስልካችሁ ነው። ስልካችሁ አሁን አይደል 3.7 ላይ አድርጋችሁ ስልካችሁ አልነሳላችሁ ካለ ለምሳሌ ትጨምራላችሁ፣ እንደዚህ እየጨመራችሁ ትሄዳላችሁ እስከ 4.5 ድረስ። 4 ላይ አድርጋችሁ check ማድረግ ትችላላችሁ። ስለዚህ እስከ 4.7 በማድረግ ትጠቀማላችሁ ማለት ነው። ለምሳሌ እንግዲህ እዚህ ጋር 4.5 ላይ አድርጌ እዚህ ጋር የምታዩት አለ። ለምሳሌ እስኪ ላሳያችሁና እዚህ ጋር እንደምታዩት እንግዲህ እዚህ ጋር እንደዚህ አድርጌ ያለው ለምሳሌ 4.5 ላይ ነው ያደረኩት። ስለዚህ ስልካችን እዚህ ጋር power supply ውን 4.5 በማድረግ ስለዚህ current ኡ እዚህ ጋር አለ። እንግዲህ የምታዩት current rotate ያደርጋል ስልኬን power ኡን በማስነሳበት ሰዓት። ስለዚህ power ኡን በምታስነሱበት ሰዓት current ኡ ዜሮ ላይ እዚህ ጋር የምታዩት ዜሮ ላይ ከቆመ ምንድነው ስልካችን የቦርድ ችግር አለበት። Plus እንግዲህ የ power ማስነሳ ችግር እና የባትሪ connector ችግር አለበት ማለት ነው። ምክንያቱም ዜሮ ላይ ካቆመ ስለዚህ ወይ የቦርድ ችግር አለበት ወይ የ power ማስነሻ ወይም የባትሪ connector ችግር አለበት ብለን እንደመድማለን ማለት ነው። ዜሮ ዜሮ ላይ ከቆመ ማለት ነው። Plus እንግዲህ ወደ ሁለተኛው side ከ0.2 እስከ 0.6 ካነበበ ስልካችን ምንድን ነው screen እና ወይ screen ችግር አለበት ወይ የባትሪ ችግር አለበት ማለት ነው። ምክንያቱም check በምታደርጉበት ጊዜ ከ0.2 እስከ 0.6 ካነበበ ስለዚህ ስልኩ ምን ችግር አለበት? ስለዚህ ወይ screen ነው ወይ ባትሪ ችግር አለበት ማለት ነው ብለን እነዚህን ያሳውቀን ማለት ነው። ከ0.2 እስከ 0.6 ካነበበ ወይ screen ነው ወይ ባትሪ ችግር አለበት ብለን check እናደርጋለን ማለት ነው። ሌላው ምንድነው? ከ0.6 በላይ ካነበበ፣ 0.6 በላይ፣ ምክንያቱም እዚህ ጋር የምታዩት rotate ያደርጋል ይቺ cursor ሯ ማለት ነው። ከ0.6 በላይ የሚያነብ ከሆነ እንግዲህ ስልካችን short አለው ማለት ነው። እንግዲህ ቦርዱ short አድርጓል ማለት ነው። ስለዚህ እነዚህን በደንብ ማወቅ ያስፈልጋል ማለት ነው። ምክንያቱም 0 0 ከሆነ እንግዲህ ቀላል ነው። 0 0 ላይ እንግዲህ አምፒሩ ነው የምታዩት። ስለዚህ ወይ ቦርድ ችግር አለበት ወይ ባትሪ connector ችግር አለበት፣ ካለዛ የ power button ኑ ችግር አለበት ብለን ሶስት ነገሮችን ማወቅ አለብን ማለት ነው። እዚህ ጋር cursor ሯ 0 0 ከሆነች፣ ስለዚህ የምታዩት ደግሞ ከ0.2 እስከ 0.6 ከሆነ እንግዲህ ልድገምላችሁ ብዬ ነው። ስልካችን አሁንም screen ችግር ወይም የባትሪ ችግር አለበት ብለን እንደመድማለን ማለት ነው። ስለዚህ ይህን ስልክ እናያለን። እንግዲህ ስልክ ችግር አለበት ወይስ የለበትም የሚለውን ነው። Display ካደረገ እንግዲህ ችግር የለበትም ማለት ነው። እስቲ check እናድርግ። እንግዲህ current ኡ እያያችሁት ነው፣ እየተንቀሳቀሰ ነው። ስለዚህ ከ0 እስከ 0.2 ነው ያነበበው። ስለዚህ በአንድ የተነሳ ማለት ነው። በቃ ስለዚህ ስልካችን ይሰራል፣ ምንም ችግር እንደሌለበት ነው የሚያመለክተው። ስለዚህ ይኸውን ለማሳየት ያክል ነው እንጂ የተበላሸ ስልክ ሲኖር ሌላ ጊዜ ወይ ቪዲዮ እሰራላችኋለሁ። ስለዚህ ስልካችን አሁን run እያደረገ ነው፣ ምንም ችግር የለበት። Display አድርጓል ማለት ነው። እንደዚህ የምታዩት እንግዲህ የመጀመሪያውን positive ን ከ positive ታደርጋላችሁ፣ ጥቁሩን ደግሞ ከዳረኛው ከሶስተኛው ማድረግ ትችላላችሁ። አለዛ ደግሞ እንደዚህ ጋር የምታዩት ground ላይ አድርጌዋለሁ ማለት ነው። እንደዛ አድርጋችሁ መለካት ትችላላችሁ። ምክንያቱም ይችኛዋን አንስቼ እዚህ ጋር ባረጋት short ሊያደርግብኝ ስለሚችል ነው። ከዚህኛው ያደረኩት charge pin ኑ ላይ አድርጌ ነው እንግዲህ check እያደረኩት ያለው ማለት ነው። ስለዚህ ዛሬ ያሳየኋችሁ እንግዲህ DC power supply አጠቃቀም ነው። እንግዲህ ቪዲዮ በጣም ይጠቅማችኋል ብዬ ነው ለጀማሪዎች፣ specially ለጀማሪዎች በጣም ይጠቅማቸዋል። ተጠቀሙበት ነው የምለው። So እዚህ ጋር ደግሞ እንግዲህ test እንዴት test እናደርጋለን የሚለውን ነው። እንግዲህ test ስታደርጉ እዚህ ጋር እንደምታዩት ይችን ወደዚህ ነው የምትመልሱ ማለት ነው። ስለዚህ ኬብላችሁን ትቀይራላችሁ። ስለዚህ ይኸኛውን አንዱን እዚህ ታደርጋላችሁ፣ ጥቁሩን ደግሞ እዚህ ነው የምናደርገው ማለት ነው። Test ለማድረግ ነው። ስለዚህ test ስናደርግ እንግዲህ ስልካችን እዚህ ጋር power ይደርሳል ወይስ አይደርስም የሚለውን ነው እኛ check የምናደርግበት ማለት ነው። እንግዲህ ሌላው check እንግዲህ test አደራረግ ነው ማሳያችሁ። ሌላው test ስታደርጉ እንግዲህ እዚህ ጋር በማድረግ ነው test የምታደርጉት። ምክንያቱም እንግዲህ ይደርሰዋል አይደርስም ነው ወደዚህ ወደ ባትሪ። አጋጣሚ እንግዲህ እዚህ ጋር ጥንቃቄ ማድረግ ያስፈልጋል። አሁን እነዚህ connect ስታደርጉ እነዚህ ባትሪ connector እንዳይገነጠልባችሁ ጥንቃቄ ማድረግ ያስፈልጋል ማለት ነው። ምክንያቱም እዚህ ጋር አሁን ስላሰሳቡ ትንሽ ወደዛ ጠመም አድርጎታል። ካለዚያው ቅያሪ ቀይሩ ነው የሚላችሁ። እንግዲህ እነዚህ ባትሪ connector ኦች እስከ 100 ብር ድረስ ነው ወጪ የሚያስወጡ ማለት ነው። እንግዲህ 100 ብር ድረስ ነው አሁን የሚሰራቸው እነዚህ ማለት ነው። ስለዚህ እንግዲህ ስለምትከታተሉ እጅግ አመሰግናለሁ። እንግዲህ ናታን ቲዩብ ሁሌም subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ እላለሁ። እንግዲህ ዛሬ የሰራሁላችሁ ቪዲዮ ይህ ነበር። እጅግ እጅግ አመሰግናለሁ። እንግዲህ የምትከታተሉት ናታን ቲዩብ ነው። ናታን ቲዩብ የተለያዩ ጠቅላላ ኤሌክትሮኒክስ እና ማሽን ጥገና ነው እንግዲህ ዩቲዩብ ላይ የምለቅላችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ቆይታ እላለሁ። ቻው፣ ሰላም ሁኑ።